ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ውላችኋል? የዘመን ስፖርት ልዩ ዝግጅታችን አሁን ጀምሯል። ዛሬ ትላንት የተደረገው የማንቸስተር ደርቢን እንመለከታለን። ስለምትከታተሉን እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን በአስተያየት መስጫ ላይ ብታስቀምጡልን ይደርሰናል። የትላንቱን የኤርሊንግ ሃላንድ የጨዋታ ብቃት እንዴት እንዳያችሁት ብትነግሩን ደስ ይለናል። ትላንት ሌላው የቡድን አጋሩ ፎደንም ደምቆ አምሽቷል። የማንቸስተር ሲቲ አቋም እንዴት ነበር? ለሊጉ አሸናፊነት የማንቸስተር ሲቲ አቋም የሚነግረን ነገር ካለ አስተያየታችሁን ብታደርሱ ደስ ይለናል። ሁለቱ ቡድኖች በ4-3-3 እና በ4-5-1 የአጨዋወት ስልት ነበር ወደ ሜዳ የገቡት። ማንቸስተር ሲቲ ኤደርሰንን ግብ ጠባቂ ሲያደርግ ካንሴዮ፣ አኬ፣ አካንጂ እና ዎከርን በተከላካይ መስመር ይዞ ገብቷል። በአማካይ ስፍራ ተጫዋች ላይ ጎንዶዋን፣ ደብራይን እና ሲልቫን ይዞ ገብቷል። በፊት መስመር ፎደን፣ ሃላንድን እና ጃክ ግሪሊሽን ይዞ መግባት ችሎ ነበር የፔፕ ጋርዲዮላ ቡድን። የፔፕ አጨዋወት 4-3-3 የጨዋታ አሰላለፍ ቢመስልም ከዛ የተለየ እንደነበር ተመልክተናል። ማንቸስተር ሲቲ ከጨዋታው ጅማሮ ጀምሮ ኳሱን ወደ መስመር በመለጠጥ ነበር ሲጫወት የነበረው። በዚህ አጨዋወቱ የአማካይ ስፍራ ተጫዋቹ የመስመር ላይ ጥቃትን ሲያፋጥኑ አይተናል። የኤሪክ ቴን ሃግ ማንቸስተር ዩናይትድ በበኩሉ የ4-5-1 የአጨዋወት ስልት ይዞ ነበር ወደ ሜዳ የገባው። ዴሂያን ግብ ጠባቂ ሲያደርግ ዳሎ፣ ማርቲኔዝ፣ ቫራን እና ማላሲያን በተከላካይ መስመር ላይ አሰልፏል። በተከላካይ አማካይ ስፍራ ማክቶሚናይ ኤሪክሰንን ሲይዝ ከነዚህ ተጫዋቾች ፊት ለፊት ደግሞ አንቶኒ ፈርናንዴዝ እና ሳንቾን አሰልፈዋል። የፊት መስመር ላይ የተሰለፈው እንግሊዛዊ ራሽፈርድ ነበር። ራሽፈርድ በቅርቡ የወሩ ምርጥ ተጫዋች ተብሎ እንደተመረጠም እናስታውሳለን። በዚህ ቡድን ነበር ቀያዮቹ ሲቲን ለመግጠም የገቡት። በመጀመሪያዎቹ ደቂቃዎች ሲቲዎች ኳስ በሚይዙበት ጊዜ ዩናይትዶች 1 ለ1 one to one marking ሲጠቀሙ እንደነበር ተመልክተናል። ሲቲዎች ግን ኳሱን ወደ መስመር ለጥጦ በማውጣት የመሀል ሜዳው ላይ ክፍተትን እንዲፈጠር ሲያደርጉ ነበር። ይህ የአጨዋወት መንገዳቸው ሰርቶ ነው የመጀመሪያውን ግብ ማስቆጠር የቻሉት። ዩናይትዶች ከ zonal marking ይልቅ የ one to one marking የአጨዋወት መንገድ ብዙ መጫወቻ ሜዳውን ለማንቸስተር ሲቲ እንዲሰጡ አድርጓቸዋል። የመጀመሪያው ጎል ሲቆጠር ሲልቫ ኳሱን ወደ መሀል cross ሲያደርግ ሰባት የዩናይትድ ተጫዋቾች የራሳቸው ሳጥን ውስጥ ነበሩ። ነገር ግን የራሳቸውን የግብ territory መቆጣጠር አልቻሉም ነበር። ፎደን ያስቆጠራት የመጀመሪያ ጎል distorted የሆነ የመከላከል መንገድ የፈጠረው እንደሆነ መናገር ይቻላል። የ pass ቁጥሮችን ብንመለከት ግብ ጠባቂው ኤደርሰን 67 ፓሶችን በማድረግ የማጥቃት እንቅስቃሴውን በ build up ሲያስጀምር ተመልክተናል። አካንጂ 73 ፓሶችን ሲያደርግ አኬ እንዲሁ 65 ፓሶችን አድርገዋል። ካንሴሎም ሌላው 62 ፓሶችን ማድረግ የቻለው ተጫዋች ነው። ተከላካዮቹም የማጥቃቱን እንቅስቃሴ በማስጀመር ረገድ ያደረጉት አስተዋጽኦ ጉልህ የሚባል ነው። ሌላው ሲቲዎች በመጀመሪያዎቹ 27 ደቂቃዎች በተቃራኒ ቡድን ሳጥን ውስጥ 19 ኳሶችን መንካት ችለው ነበር። ማንቸስተር ዩናይትድ በበኩላቸው አራት ኳሶችን ብቻ ነው መንካት የቻሉት የማንቸስተር ሲቲ ሳጥን ውስጥ። ይሄ ቁጥራዊ መረጃ ማንቸስተር ዩናይትዶች ምን ያህል ብልጫ እንደተወሰደባቸው የሚያሳይ ነው። ዩናይትዶች የማጥቃት እንቅስቃሴያቸውን ለራሽፎርድ ረዥም ኳስ በመጣል ጫና ለመፍጠር ያደረጉት ሙከራ ፍሬ ሊያፈራ አልቻለም። ምክንያቱም ማንቸስተር ሲቲ ከተከላካዮቹ ጀርባ የነበሩትን space ኦች የሚሸፍንለት ግብ ጠባቂው ኤደርሰን ነበር። ወጥቶ ብዙ ኳሶችንም መመለስ ችሎ ነበር በዚህ ጨዋታ ላይ። ጨዋታው በዚህ ሁኔታ ሲቀጥል ቴንሃግ ያደረጉት ምንም አይነት tactical ለውጥ አልተመለከትንም። ማንቸስተር ሲቲዎች ቀያዮቹ በተውት space ኦች ተጠቅመው ወደፊት ማጥቃታቸውን ቀጥለው በተደጋጋሚ የግብ ማግባት አጋጣሚ መፍጠር ጫና ፈጥረዋል። ሃላንድና ፎደን ሁለት ሁለት ግብ አግብተው የመጀመሪያው አጋማሽ 4-0 ሊጠናቀቅ ችሎ ነበር። ውጤቱ 4-0 ከሆነ በኋላ ካሜራው አሌክስ ፈርጉሰንን ያሳይ ነበር በተደጋጋሚ። ፈርጉሰን ያለምንም እንቅስቃሴ ቁጭ ብለው ታይተዋል። በእርሳቸው የአሰልጣኝነት ዘመንም ማንቸስተር ሲቲ የ5-1 እና 6-1 ውጤት ድል ተቀዳጅቶ እንደነበር እናስታውሳለን። የማንቸስተር ሲቲ ደጋፊዎች 10 ጎል እንፈልጋለን እያሉ ሲጮሁ የዩናይትድ ደጋፊዎች ቡድናቸው አራት ግቦችን ካስተናገደ በኋላ ከስታዲየሙ ለቀው እየወጡ የነበሩ ደጋፊዎችን መመልከት ችለናል። የዩናይትዶች በሁለተኛው አጋማሽ የተሻለ መንቀሳቀስ ችለው ነበር። ሁለተኛው አጋማሽ ሲቲ የጨዋታውን tempo ለማረጋጋት ሲሞክሩ ተስተውሎ ነበር። ዩናይትዶች በዚህ ጊዜ ነው የተሻለ መነቃቃትን ማግኘት የቻሉት ማለት ይቻላል። ከእረፍት መልስ አንቶኒ ማርሻል ዘግይቶም ቢሆን ያስቆጠራቸው ግቦች የግብ ልዩነቱን በማጥበብ ረገድ አዎንታዊ ጎን ነበራቸው ማለት ይቻላል። የጨዋታው 90 ደቂቃ በሲቲ 6-3 አሸናፊነት ተጠናቋል። ከጨዋታው በኋላ ሲነሳ የነበረው አንድ ጉዳይ የተጫዋቾች ምርጫ ነበር። ቴንሃግ የመረጡት የተጫዋች ምርጫ ጉዳይ አነጋጋሪ ሆኖ ነበር። በተለይ 70 ሚሊዮን ዩሮ አውጥተው ከሪያል ማድሪድ ያመጡት ብራዚላዊ አማካይ ተጫዋች ካሴሚሮ ተቀያሪ ወንበር ላይ ሆኖ ነበር የጀመረው። ብራዚላዊ የአምስት ጊዜ ቻምፒዮንስ ሊግ አሸናፊ ካሴሚሮ ቡድኑ ውስጥ ከሚገኙ የትልቅ ጨዋታ ስሜትና መንፈስን መረዳት ከሚችል ድንቅ ተጫዋች መሀል አንዱ ነው። ነገር ግን በጨዋታው ተጠባባቂ ነበር። ጥሩ የመከላከል ባህሪ ያለው ስኮት ማክቶሚናይ እና ክርስቲያን ኤሪክሰን ነበሩ ቦታው ላይ የተሰለፉት። ነገር ግን ሲቲ በተደጋጋሚ የመስመር የማጥቃት እና ታክቲካዊ ብቃት ጨዋታውን በድል እንዲያጠናቅቅ አድርጎታል። በተለይ ጨዋታው ለመስመር ተከላካዮቻቸው ለዲያጎ ዳሎ እና ማላሲያ እጅግ ፈታኝ እንደነበር አስተውለናል። ማንቸስተር ሲቲ በፕሪሚየር ሊጉ 8 ጨዋታዎች 29 ጎሎችን በተጋጣሚ መረብ ላይ አሳርፏል። ኤርሊንግ ሃላንድ ለማንቸስተር ሲቲ በፕሪሚየር ሊጉ ያስቆጠራቸውን የግብ መጠን 14 አድርሷል። ሃላንድ በሲቲ መለያ ሃትሪክ መስራት ሲችል በሶስት ተከታታይ በኢቲሃድ ባደረጋቸው ጨዋታዎች ላይ ሃትሪክ መስራት የቻለ ቀዳሚው ተጫዋችም ሆኗል። ማንቸስተር ሲቲዎች ነጥባቸውን 20 በማድረስ ከመሪው አርሰናል በአንድ ነጥብ ርቀው ሁለተኛ ደረጃ ላይ መገኘት ሲችሉ፣ ሽንፈትን ያስተናገዱት ማንቸስተር ዩናይትዶች 12 ነጥቦችን ሰብስበው ስድስተኛ ደረጃ ላይ ተቀምጠዋል። በቀጣይ የሊጉ መርሃ ግብር ዩናይትድ ከኤቨርተን እንዲሁም ማንቸስተር ሲቲ ከሳውዝሃምፕተን የሚጫወቱ ይሆናል። ከጨዋታው በኋላ አሰልጣኞች አስተያየቶችን ሰጥተዋል ለጋዜጠኞች። እኛ ጥሩ ነበርን ያለው ፔፕ ጋርዲዮላ ከፊት ያሉን ተጫዋቾች ልዩነት ይፈጥራሉ፣ አሁንም ማሻሻል ያለብን ነገሮች አሉ። በሁለተኛው አጋማሽ ዩናይትዶች የተሻሉ ነበሩ በማለት ፔፕ ጋርዲዮላ አስተያየቱን ሲሰጥ፣ ኤሪክ ቴንሃግ በበኩሉ በውጤቱ በጣም ተበሳጭቻለሁ፣ ከሽንፈቱ ልንማር ይገባል። እንደ ቡድን ጥሩ አልነበርንም። በሁለተኛው አጋማሽ ጥሩ ነበር፣ ሶስት ጎሎችንም ማስቆጠር ችለናል። የዛሬው ቡድን የራስ መተማመኑ የወረደ ነበር። ከተጫዋቾቼ ጋር ለምን ይህ እንደሆነ መወያየት አለብኝ ሲል ኤሪክ ቴንሃግ ተደምጠዋል። ከጨዋታው በኋላ የዩናይትድ ተጫዋቾች አስተያየታቸውን ሰጥተዋል። የማንቸስተር ዩናይትድ አማካይ ክርስቲያን ኤሪክሰን ይህ ሽንፈት በጣም ከባድ ነበር፣ ሁሉም ሰው በጣም መጥፎ ቀን እንዳሳለፈ ይሰማኛል። ከመጀመሪያው ጀምሮ በተሳሳተ መንገድ ሄደን ተጋጣሚያችን ከመጀመሪያው ኳስ ጀምሮ እድል ነበረው። ራሳችን ብቻ ነው መውቀስ የምንችለው። ብዙ ነገሮችን መለወጥና በብዙ ቦታዎች ላይ የተሻለ መስራት አለብን። የዛሬው አቋማችን ልናደርገው ከሚገባው እጅግ የራቀ ነበር ሲል ኤሪክሰን ለስካይ ስፖርት ተናግሯል። ግዙፍ አጥቂ ሃላንድ አሁን ላይ በሲቲ ቆይታው 17 ጎል እና 3 ለግብ የሚሆኑ ኳሶችን የማቀበል ሪከርድን አስመዝግቧል። ኤርሊንግ ሃላንድ ከጨዋታው በኋላ ለስካይ ስፖርት አስተያየቱን ሲሰጥ መጥፎ አይደለም፣ ስድስት ጎሎችን አስቆጥረናል። ምን ማለት ይቻላል? የሚገርም ነው። በሜዳችን ስድስት ጎሎችን አስቆጥሮ ማሸነፍ ጥሩ ነው። እርስ በእርሳችን የምንሰጣጣቸው ኳሶች ማየት ትችላለህ። እኛ ሁል ጊዜ ወደፊት መሄድ እና ማጥቃት እንፈልጋለን። ስለ ቡድኑ የምወደው ነገር ይሄ ነው አንዱ። ከዚህ በላይ ምንም የሚባል ነገር የለም ሲል ተናግሯል። ለጨዋታው man of the match ሁለት የግጥሚያ ኳሶችን ሊሰጠን ይገባል ብዬ አስባለሁ። ለመጀመሪያው አጋማሽ አንድ ኳስ እና ለሁለተኛው አጋማሽ አንድ ኳስ ሲል ተናግሯል ሃላንድ። ሌላው የማንቸስተር ዩናይትድ የመሀል ሜዳ ተጫዋች ብሩኖ ፈርናንዴዝ ከማንቸስተር ዩናይትድ ቲቪ ጋር ቆይታ አድርጎ ነበር። በራስ መተማመናችን የወረደ ነበር። በመጀመሪያዎቹ ደቂቃዎች ግብ እንድናስተናግድ ያደረገን ያ ይመስለኛል። ሁለተኛው አጋማሽ ግን የተሻለ ነበር። ጨዋታውን ለመቆጣጠር ችለናል። ኳሱን ይዘን ወደ ጎል ተጠግተናል። በዚህም risk ወስደናል ብዬ አስባለሁ። በወሰድነው risk ምክንያት ተጨማሪ ጎል ያስተናገድን ይመስለኛል። ከሲቲ አይነት ቡድን ጋር ያን አይነት ቦታ መተው ዋጋ ያስከፍላል ሲል ተናግሯል። አሁን ማድረግ ያለብን ወደ አቋማችን መመለስ ነው። ለቀጣይ ጨዋታ መዘጋጀት ይኖርብናል ሲል አክሏል ብሩኖ ፈርናንዴዝ። ሮይ ኪን በትላንቱ የደርቢ ሽንፈት መበሳጨቱን ተናግረዋል። የቀድሞ የዩናይትድ ተጫዋች ለስካይ ስፖርት እንዲህ ሲል ተናግሯል። ዩናይትድ ከዚህ ጨዋታ የሚወስደው ምንም አይነት ነገር የለም። ተጫዋቾቹ ሊያፍሩ ይገባል። በደርቢ ጨዋታ በመጀመሪያ አጋማሽ ብቻ 4-0 እየተመሩ መውጣት አሳፋሪ ነው። በተለይ የመሀል ሜዳ ላይ አቋማቸው እጅግ በጣም የወረደ ነበር። በመሀል ሜዳ ላይ ከመጠን በላይ ከመሮጣቸው የተነሳ መከላከል ላይ ተዳክመው ነበር። ደካማ አመራርም ነበራቸው። እንደ ደብሩይን ላሉ ተጫዋቾች ጊዜና ቦታ ሰጥተዋል። ዛሬ ለማንቸስተር ዩናይትድ በጣም አሳፋሪ አቋም ነበር። ጥሩ ካልሰራህ በአካባቢ ተቀናቃኞች ትቀጣለህ። የሆነውም ይሄ ነው ሲል ተናግሯል። ሌላኛው በዚህ ጨዋታ ደምቆ ያመሸው ፊል ፎደን ለስካይ ስፖርት ይህንን ብሏል። የሲቲ ደጋፊ በመሆን በዚህ ደርቢ በመጫወቴ ህልሜ እውን እንዲሆን አድርጎኛል። የዚህ ቡድን አባል በመሆን በጣም አስደሳች ነገር ነው። ቁርጠኝነት ከመጀመሪያው ፊሽካ ጀምሮ አብሮን ነበርና እድሎቻችንን በአግባቡ መጠቀም ችለናል ሲል ፎደን ተናግሯል። ከፎደን ጋር በተያያዘ ከክለቡ ጋር አዲስ ኮንትራት ሊፈራረም ተቃርቧል ሲባል ነበር። እንደ ዴቪድ ኦርንስታይን ዘገባ ማንቸስተር ሲቲ ከረጅም ጊዜ ድርድር በኋላ በዚህ ሳምንት ከፎደን ጋር አዲስ ኮንትራት እንደሚፈራረሙ ገልጿል። ለክለቡ ባለው ፍላጎት የተነሳ እንግሊዛዊ አጥቂ ክለቡን ለመልቀቅ ፈልጎ አያውቅም። ነገር ግን በአመራር ለውጥ ምክንያት ንግግሮች እንዲዘግዩ ምክንያት ሆኗል ተብሏል። ስምምነቱ አሁን ላይ ለመጠናቀቅ ተቃርቧል። ክለቡ የ22 ዓመቱን ወጣት አዲስ ውል የመጨረሻ ዝርዝሮች አጠናቀዋል። ፎደን እስከ 2027 በኢቲሃድ የሚያቆየውን ኮንትራት ይፈርማል ተብሏል። ከትላንቱ የደርቢ ጨዋታ ጋር ተያይዞ ኤሪክ ቴንሃግ ክርስቲያኖ ሮናልዶን ለምን ቀይሮ እንዳላስገባው በጋዜጠኞች ተጠይቆ ነበር። 4-0 እየተመራን ያላስገባሁት ለእሱ የእግር ኳስ ታሪክ ትልቅ ክብር ስላለኝ ነው። በሌላ በኩል ማርሲያልን ቀይሮ ማስገባት ትክክለኛ ውሳኔ መስሎ ተሰምቶኛል። ከጉዳት ስለተመለሰ ትንሽ ደቂቃ ይፈልጋል። ስለዚህ ጉዳይ ብዙ ባላወራ ደስ ይለኛል ብሏል ኤሪክ ቴንሃግ። ሌላው በደርቢ ሽንፈት ላይ አስተያየቱን መስጠት የቻለው ጋሪ ኔቭል ነው። እንደ ጋሪ ኔቪል አስተያየት ከሆነ ኤሪክሰን፣ ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ እና ስኮት ማክቶሚናይ ያሳዩት ደካማ አቋም ለሽንፈቱ ትልቅ አስተዋጽኦ እንዳበረከተ ገልጿል። ኔቭል የተከላካይ ስፍራ ተጫዋቾችንም ተከላክሏል። ከ international break በፊት የነበረው ማንቸስተር ዩናይትድ ትላንት ማንቸስተር ሲቲን ከገጠመው ማንቸስተር ዩናይትድ በጣም የተለየ እንደነበር ተናግረዋል ጋሪ ኔቪል።
ውድ የዘመን ስፖርት ቤተሰቦቻችን፣ እየተከታተላችሁን ስለነበር እጅግ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ሀሳብ መስጫ ሳጥን ውስጥ ልታስቀምጡልን ትችላላችሁ። የዛሬን አበቃን። መልካም ጊዜ።